ጉዳቱ ምን ሊያደርስ እንደሚችል ያለውን አእምሯዊ፣ አካላዊና አጠቃላይ psychosocial የሚደርሰውን impact ስለማቅ እሱ ላይ ያው ለማስተማር እፈልጋለሁ። መጀመሪያ መዳኘት እፈልጋለሁ ላለው የጥቃቱን መከላከል እፈልጋለሁ። ሁለተኛ እንደዚህ ትንኮሳም ሆነ የተለያየ አካል የሚያደርሰውን አካል ለማስተማር እፈልጋለሁ ብዬ እተማመናለሁ።
እንግዲህ በጥቃት ዙሪያ እኛ ሴቶች ማህበር እንደ ወረዳ 10 በጣም ሰፊ ስራ እየሰራን ነው። ጥቃቶች አሉ። ከፖሊስ ጋር በመሆን ማህበር አቀፍ ፖሊስ አለ በአካባቢያችን። ከነሱ ጋር በመሆን እኛም ጨምረን ጥቃት አድራሹን እንይዛለን፣ መረጃ እናሰባስባለን። ፖሊስ ጣቢያ ድረስ በመሄድ፣ አቃቢ ሕግ ድረስ በመሄድ እኛ ራሳችን ምስክርነት እስከ መስጠት ድረስ ብዙ ነገሮች እንደ ወረዳ 10 የተቀረፉ ችግሮች አሉ ብዬ አስባለሁ።
ያው ሴት እንደመሆንሽ መጠን ያው የሚያሰናክልሽ ነገር አይጠፋም። ግን ሰው ደግሞ ሰው እስከሆነ ድረስ ሰውን መርዳት አለበት። ስለዛ በዛ መልኩ ደግሞ አንድ ሰው አንድ ነገር expect አድርጎ ሊረዳ ይገባል። እኔ እንደዛ ብዬ ነው ማለት።
ከተቻለኝ የፖሊስ ስልክ ካለ ለፖሊስ እደውላለሁ። ያ ሰውዬ በቁጥጥር ስር የሚውልበትን ደረጃ እጣጣራለሁ። ማለት አቅሜ ፈቅዶ ራሴው መቆጣጠርና ራሴው መያዝ የምችልበት ደረጃ ከሆነ ራሴው ሊይዘው እችላለሁ። ግን ከአቅሜ በላይ ከሆነ ደግሞ ፖሊስ ጋር ደውዬ ወደ ፖሊስ ጥሪ አደርጋለሁ። ወይም ደግሞ ሌላ ደንቦች፣ የተለያዩ የህግ አካላት አሉ። ለነሱ ቅድሚያ ቶሎ ብዬ አሳውቃለሁ። ከቁጥጥር ውጪ እንዳይወጣ ለመከላከል ባለኝ አቅም ሞክራለሁ።
በእኔ አቅም ማስቆም የምችለው ነገር ከሆነ ለማስቆም እሞክራለሁ። እኔም ማስቆም የማልችለው ነገር ከሆነ ደግሞ ከአካባቢ ያን ነገር ማስቆም የሚችሉ አካላቶች ካሉ እነሱን አስጠርቼ ያን ነገር ለማስቆም እሞክራለሁ።
መንገድ ላይ ጥቃት ሲደርስ ሁሉም ሰው መሳተፍ አለበት ብዬ አምናለሁ። ለማስቆምም ጥረት ማድረግ ይኖርብናል። ነገር ግን ሴት ስንሆንና ወጣት ስንሆን ብዙዎቻችን ዝም ብለን ለማለፍ እንገደዳለን። ምክንያቱም እዚህ ነገር ውስጥ ጣልቃ ብንገባ እኔም ላይ አደጋ ሊደርስ ይችላል ወይም እኔ ላይ ይሄ ሰው ጥቃት ሊደርስብኝ ይችላል ብለን መፍራት ስላለ ማለት ነው።